በመጀመሪያም ዋና ዋና ዜናዎች፣ የዘጠኝ ልጆቹን እናት ያቃጠለው ግለሰብ በቁጥጥር ስር ዋለ። ያለማቋረጥ እየመዘገብን ነው፣ እስካሁን 4.9 ነው የተመዘገበው። አሁንም ያለው ነገር ስናየው የሚቆም አይደለም ሲሉ ፕሮፌሰር አታላይ አየለ ስለ መሬት መንቀጥቀጥ ተናግረዋል። ከተረጂነት ወደ ምርታማነት ለማሸጋገርና የምግብ ዋስትናን ለማረጋገጥ በመስኖ ልማት ላይ ልዩ ትኩረት እንደሚያስፈልግ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንየው ተናገሩ። የከፍተኛ ትምህርት ተቋማትን ስራ በውጤታማነት ለመፈጸም የሚያስችል የአሰራር ስርዓት ለመዘርጋት እየተሰራ ነው ተባለ። ኢትዮጵያ በሶማሊያ ውጭ ጉዳይ ሚኒስቴር የወጣው መግለጫ መሰረተ ቢስ ነው አለች። የሶማሊያ National Intelligence and Security Agency ዳይሬክተር አብዱላህ ሙሐመድ አሊ ኢትዮጵያ ይገኛሉ። የመቀሌ ዩኒቨርሲቲ ተማሪዎች ጥያቄ ፍትሐዊና መመለስ የሚገባው ነው ተባለ። እኛ የጠየቅነው የዩኒፎርማችንን ተመሳሳይ ሂጃብ ለብሰን ትምህርታችንን እንድንማር ነው። ነገር ግን ጸጉራችሁ ካልታየ መማር አትችሉም ተባልን። የአክሱም ከተማ ሙስሊም ተማሪዎች። በአንካራው ስምምነት አሜሪካም አለችበት ተባለም። ለወራት ጠፈር ላይ እንዲቆዩ የተገደዱት ጠፈርተኞች ለገና በዓል መልካም ምኞታቸውን ላኩ። እነዚህንና ሌሎች ዜናዎችን በዝርዝር በቀጣይ እንመለከታለን። የዘጠኝ ልጆቹን እናት ያቃጠለው ግለሰብ በቁጥጥር ስር ዋለ። በስልጤ ዞን ምዕራብ አዘርነት በርበሬ ወረዳ ነዋሪ የሆነው አቶ ተማሙ ዘይን የተባለ ግለሰብ ታህሳስ 1 ቀን 2017 ዓ.ም ምሽት 2 ሰዓት አካባቢ ከሚስቱ ጋር በተፈጠረ አለመግባባት የፈላ ቡና የያዘ ጀበና ፊቷ ላይ የሰበረባት ሲሆን ከፍተኛ የሆነ የአካል ጉዳት እንዳደረሰባትም የፋስት መረጃ ያመለክታል። በቃጠሎ ከደረቷ በላይ ሙሉ በሙሉ የተቃጠለች ሲሆን ግራ ጆሮዋ ሙሉ በሙሉ መስማት አቁሟልም ተብሏል። አቶ ተማም ሚስቱን ካቃጠላት በኋላ ራሷን ስታ የወደቀች ሲሆን ከወደቀች በኋላ ማቃጠሉ ሳያንሰው በዱላ ከፍተኛ ድብደባ ፈጽሞባት ከቤት ጎትቶ አውጥቶ ውጭ ጥሏታል። ግለሰቡ ይህን በጭካኔ የተሞላ ድርጊት የፈጸመው በጊዜያዊ ግጭት ነው የተባለ ሲሆን ግለሰቡ በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገበት ይገኛልም ተብሏል። የሰሞኑን የመሬት መንቀጥቀጥ በተመለከተ ያለማቋረጥ እየመዘገብን ነው። እስካሁን ከፍተኛ 4.9 ነው የተመዘገበው። አሁንም ያለው ነገር ስናየው የሚቆም አይመስልም ሲሉ ፕሮፌሰር አታላይ አየለ ገለጹ። በስምጥ ሸለቆ ውስጥ የሚገኙ የሀገሪቱ አካባቢዎች ላይ ከቅርብ ጊዜ ወዲህ በተደጋጋሚ እየተሰማ ያለው ከዝቅተኛ መጠን እስከ መካከለኛ መጠን ያለው የመሬት መንቀጥቀጥ በመሬት ውስጥ ያለው የማግማ እንቅስቃሴ ፈጣን ወይም ደግሞ active በመሆኑ ምክንያት የተከሰተ እንደሆነም ሲነገር ቆይቷል። ይህ ፈጣን እንቅስቃሴ በመቀነሱ ምክንያት የመሬት መንቀጥቀጡ ረገብ ብሎ የነበረ ቢሆንም ካለፉት 6 ቀናት ወዲህ ይህ እንቅስቃሴ በድጋሚ መታየት መጀመሩን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ እና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ እንዲሁም በዩኒቨርሲቲው የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ የሆኑት ፕሮፌሰር አታላይ አየለ ለቲክቫህ ተናግሯል። መስከረምና ጥቅምት ላይ ይታይ የነበረው እና ረግቦ የነበረው እንቅስቃሴ ከ6 ቀን በፊት ጀምሮ በድጋሚ መታየት ጀምሯል። ያለማቋረጥም እየመዘገብን ነው። እስካሁን ደግሞ ከፍተኛ 4.9 ነው የተመዘገበው። አሁንም ያለው ነገር ስናየው የሚቆም አይመስልም ሲሉ ገልጸዋል። ከተረጂነት ወደ ምርታማነት ለማሸጋገርና የምግብ ዋስትናን ለማረጋገጥ በመስኖ ልማት ላይ ልዩ ትኩረት እንደሚያስፈልግ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። በሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ የተመራ ልዑካን ቡድን በሻሾጎ ወረዳ ብድጋ ቀበሌ የበጋ ስንዴ መስኖ ልማት ስራ አስጀምረዋል። በማስጀመሪያ መርሃ ግብር የተገኙት የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ እንደገለጹት በዞኑ ከ35 ሺህ ሄክታር በላይ መሬት በመስኖ ለማልማት ታቅዶ 550 ሄክታር በበጋ ስንዴ ልማት ለመሸፈን ግብ ተጥሎ ትግበራ ተጀምሯልም ብለዋል። የከፍተኛ ትምህርት ተቋማትን ስራ በውጤታማነት ለመፈጸም የሚያስችል የአሰራር ስርዓት ለመዘርጋት እየተሰራ ነው ተባለም።
በትምህርት ሚኒስቴርና በሁሉም የመንግስት ከፍተኛ የትምህርት ተቋማት መካከል ዛሬ ታህሳስ 16 2017 ዓ.ም የሚፈረመው ስምምነት ተቋማት ብቃትና ችሎታ ያላቸው ምሩቃንን በማፍራት ሂደት ውስጥ ተጠያቂነትን ከማስፈን ባለፈ ውጤታማነትን ለማረጋገጥ የሚያስችል እንደሆነም ተጠቁሟል። የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ ክቡር አቶ ኮራ ጡሽኔ በቁልፍ የአፈጻጸም አመላካቾች ወይ ደግሞ key performance indicators 47 ዩኒቨርሲቲዎች ከትምህርት ሚኒስቴር ጋር ድርድር ባደረጉበት ወቅት እንደገለጹት፣ ከተያዘው 2017 ዓ.ም ጀምሮ ከፍተኛ ትምህርት ተቋማት ሳይንሳዊና ዓለም አቀፋዊ መለኪያዎች ላይ ያተኮረ እድገት እንዲኖራቸው እየተሰራ መሆኑም ተገልጿል። ኢትዮጵያ በሶማሊያ ውጭ ጉዳይ ሚኒስቴር የወጣውን መግለጫ መሰረተ ቢስ ነው አለች። የሶማሊያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ዶሎ በተባለው ከተማ በተፈጠረው ክስተት የኢትዮጵያ ኃይሎችን መክሰሱ ኢትዮጵያን ማስቆጣቱንና ክሱም ሐሰተኛ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴሩ ባወጣው መግለጫ ሐሰተኛ ውንጀላው በኢትዮጵያና በሶማሊያ መካከል ያለውን ግንኙነት ለማስተካከል የተጀመረውን ጥረት ለማስተጓጎል የታለመ ነውም ብለዋል። ይህም የአፍሪካ ቀንድን ሰላም ለመበጥበጥ የሚፈልጉና በቀጠናው ሁልጊዜም ሰላም እንዳይኖር የሚሰሩ የሶስተኛ ወገን አካላት ተግባር መሆኑን መግለጫው አትቷል። በአንካራው ስምምነት ላይ እንደተገለጸው ሁለቱ ሀገራት ለሰላም የሚያደርጉትን ቁርጠኝነት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲል ነው ሚኒስቴሩ ያስታወቀው። የኢትዮጵያ መንግስት ተመሳሳይ አደጋዎችን ለመከላከል ከሶማሊያ ፌዴራል መንግስት የሚመለከታቸው አካላት ጋር በትብብር መስራት እንደሚቀጥልም መግለጫው አትቷል። በተያያዘ ዜና የሶማሊያ National Intelligence and Security Agency ዳይሬክተር አብዱላህ መሐመድ አሊ ኢትዮጵያ ይገኛሉ። አብዱላህ ከብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ጋር መክረዋል። ውይይቱ የአንካራውን ስምምነት ተግባራዊ ከማድረግ ጋር በተያያዘ ከሁለቱ ሀገራት አቻ ተቋማት የሚጠበቁ የትብብርና የአጋርነት መስኮች ላይ ትኩረት ያደረገ ነውም ተብሏል። በውይይቱ የኢትዮጵያና ሶማሊያ የደህንነትና የጸጥታ ተቋማት ስምምነቱ ተግባራዊ እንዳይሆን እንቅፋት የሚፈጥሩ አካላትን ለመከላከል የሚጠበቅባቸውን ሚና ለመወጣት የጋራ መግባባትና ስምምነት ላይ መድረሳቸውንም ተነግረዋል። በሌላ በኩል የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዴኤታ አሊ ሙሐመድ ኦመር ኢትዮጵያ ይገኛሉ። በውይይታቸው ሁለቱ ወገኖች የሁለትዮሽ ግንኙነታቸውን ማሻሻልና በቀጠናው ሰላምና መረጋጋት ማስጠበቅ ላይ ያላቸውን ትብብር ማጠናከር በሚቻልበት ሁኔታ ላይ መምከራቸውን ኤፍኤምሲ ዘግቧል። ይህ በእንዲህ እንዳለ ግን ሶማሊያ የውጭ ጉዳይ ሚኒስቴር ዴኤታዋን ወደ ኢትዮጵያ በላከችበት በዚህ ወቅት የውጭ ጉዳይ ሚኒስትሯን ግብጽ ካይሮ ልካለች። በሌላ ዜና የሰሞኑ የመቀሌ ዩኒቨርሲቲ ተማሪዎች ጥያቄ መሰረታዊና መመለስ ያለበት ነው ተባለም። መቀሌ ዩኒቨርሲቲ ጉዳዩን በማስመልከት መግለጫ አውጥቷል። ከትናንት በስቲያ በመቀሌ ዩኒቨርሲቲ ዋና ግቢ ማለትም መሪድ ካምፓስ የምግብ መጠን ተቀነሰብን በሚል ምክንያት ተቃውሞ ተነስቶ እንደነበረም ተሰምቷል። ይህንን ተከትሎ የትግራይ ጊዜያዊ አስተዳደር የምግብና መድኃኒት ቁጥጥር ባለስልጣን ኃላፊ የሆኑት አቶ ጣዕመ አርአዶም በፌስቡክ ገጻቸው በኩል ባስተላለፉት መልእክት የተማሪዎች ጥያቄ ፍትሐዊና መልስ የሚሻ ነው ሲሉ የተደመጡ ሲሆን፣ አክለውም ጉዳዩ ወደ አመፅ ከመሸጋገሩ በፊት መፍትሄ ሊበጅለት ይገባ ነበርም ብለዋል። መቀሌ ዩኒቨርሲቲ በበኩሉ ለተማሪዎቹ ባስተላለፈው መልእክት በሀገር አቀፍ ደረጃ የዩኒቨርሲቲ ተማሪዎች ሀገራዊ የምግብ ሜኑ በትምህርት ሚኒስቴር ጸድቆ ለትግበራ መላኩን የገለጸ ሲሆን፣ ዩኒቨርሲቲው ከተማሪዎች ህብረት ጋር በመነጋገር የመቀሌ ዩኒቨርሲቲ የተማሪዎች የምግብ ሜኑን አዘጋጅቶ ወደ ትግበራ ማስገባቱ ይታወቃል። ዩኒቨርሲቲው አክሎም በሜኑ ላይ የሚስተካከሉ ነገሮች ካሉ ከብሔራዊ ሜኑ በይዘትና በባጀት ደረጃ እስካልተለየ ድረስ ጥያቄዎች በተማሪዎች ህብረት በኩል ቀርበው ማስተካከል እንደሚቻል የገለጹ ሲሆን፣ ከዚህ ውጭ ግን በሀገር ደረጃ ተግባራዊ የሆነውን የምግብ ሜኑ በመቃወም የዩኒቨርሲቲውን መሰረተ ልማት ማጥፋት፣ የካፍቴሪያና የጥበቃ ሰራተኞች ላይ ጉዳት ማድረስ ተማሪዎችን፣ ማህበረሰቡንና ሀገሪቱን የሚጎዳ ተግባር ስለሆነ ቅሬታችሁን በሰላማዊ መንገድ መግለጽ እንዳለባችሁ እናሳውቃለን ሲል ተደምጧል። ከትናንትና በስቲያ በመቀሌ ከተማ በመቀሌ ዩኒቨርሲቲ ካምፓሶች የተነሳ ተቃውሞ በኋላ ላይ የአመፅ መልክ መያዙን የነገሩን ምንጮቻችን አመፁን ለማርገብ የጸጥታ ኃይል መሰማራቱን ብሎም ተመጣጣኝ ያልሆነ እርምጃ መውሰዱን ዳጉ ጆርናል ያገኘው መረጃ ያመላክታል። በሌላ ዜና እኛ የጠየቅነው የዩኒፎርማችንን ተመሳሳይ ሂጃብ ለብሰን ትምህርታችንን እንድንማር ነው። ነገር ግን ጸጉራችሁ ካልታየ መማር አትችሉም ተባልን ሲሉ የአክሱም ከተማ ሙስሊም ተማሪዎች ቅሬታቸውን አሰሙ። በትግራይ ክልል የአክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያት ትምህርት አቋርጦ ያለ መፍትሄ መቀመጣቸውን ገልጸዋል። እኛ ከትምህርት ቤቶቹ ዩኒፎርም ጋር የሚመሳሰል ሃይማኖታችን በሚያዘው መሰረት ሂጃብ ለብሰን ትምህርታችንን እንማር ብለን ነው የጠየቅነው የሚሉት ተማሪዎቹ፣ ነገር ግን ጸጉራችሁ ካልታየ መማር አትችሉም ተብለን ከትምህርት ገበታ ተፈናቅለናል ብለዋል። የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ለመውሰድ ፎርም የሚሞላበት የመጨረሻ ቀን ዛሬ ረቡዕ እንደሆነ የገለጹት ተማሪዎቹ፣ ሂጃብ ካላወለቃችሁ በመባሉ ምክንያት አንድም ሙስሊም ተማሪ ፎርሙን አለመሙላቱን ተናግረዋል። የከተማው መጅልስ በዛሬው ዕለት ከወረዳው የጸጥታ ኃላፊዎችና ከክልሉ የጸጥታ ቢሮ ተወካዮች ጋር በከተማዋ አድማ እንዲቀሰቀስ አድርጋችኋል በሚል ስብሰባ መቀመጣቸውን የተናገሩ ሲሆን፣ ይህ አድማ አይደለም፣ ሃይማኖታዊ መብታቸውን ነው የጠየቁት የሚል ምላሽ መስጠታቸውንም ገልጸዋል። ተማሪዎቹ ትምህርት አቋርጦ የሚቆዩበት ጊዜ እየረዘመ በመጣ ቁጥር በተማሪዎቹ ላይ የሚያሳድረው ተጽዕኖ ቀላል ባለመሆኑ የሚመለከተው አካል አስቸኳይ እልባት እንዲሰጥም ጠይቀዋል። በሌላ ዜና አንድ የጀርመን የውጭ ጉዳይ ሚኒስቴር ባለስልጣን አዲስ አበባ የሚገኘው የጀርመን ኤምባሲ ቁጥራቸው ላልተገለጠ የተወሰኑ ኢትዮጵያውያን ሸንገን ቪዛ እንዲሰጥ ማስገደዳቸውን እንዳረጋገጠ የሀገሪቱ ዜና ምንጮች ዘግበዋል። በባለስልጣኑ ትዕዛዝ ለኢትዮጵያውያኑ በተሰጠ ሸንገን ቪዛ ለአጭር ጊዜ ጉብኝት ጀርመን የገቡ አንድ ኢትዮጵያዊ ኑረምበርግ ከተማ ውስጥ የፖለቲካ ጥገኝነት መጠየቃቸውን ኤምባሲው እንዳረጋገጠ ዘገባዎች ጠቅሰዋል። በባለስልጣኑ ትዕዛዝ ምን ያህል ኢትዮጵያውያን ቪዛ እንደተሰጣቸው ለጊዜው እንዳልታወቀ የጠቀሱት ዘገባዎቹ፣ ቀሪዎቹ ኢትዮጵያውያን ወደ ሀገራቸው ይመለሱ ወይንም ጀርመን ውስጥ ይቅሩ የሚኒስቴር ባለስልጣን ገና እንዳላረጋገጠም አስታውቋል። ኢትዮጵያውያኑ በባለስልጣኑ ትዕዛዝ ቪዛ ያገኙት መቼ እንደሆነም አልተጠቀሰም። በሌላ ዜና አሜሪካም አለችበት ተባለም። ጠቅላይ ሚኒስትር አብይ አህመድ በቱርክ አሸማጋይነት ከሶማሊያው ፕሬዝዳንት ሐሰን ሞሐመድ ጋር በሁለት ሀገራት የባህር በር ውዝግብ ዙሪያ ለመነጋገር ወደ አንካራ ያቀኑት በዋሽንግተን ጉትጎታ እንደሆነም ጉዳዩን ከሚያውቁ ምንጮች መስማቱን ሚድል ኢስት አይ ዘግቧል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አብይ በአንካራው ሽምግልና ላይ እንዲገኙ ስልክ ደውለው እንዳሳመኗቸው ምንጮች መናገራቸውን ዘገባው ጠቅሷል። አንድ የቱርክ ባለስልጣንም አብይ ወደ አንካራ የተጓዙት በምዕራባውያን ምክር መሆኑን ጠቅለል ባለመልኩ ጠቁመዋል ተብሏል። ሚድል ኢስት አይ ከአብይ ቃል አቀባዮች በጉዳዩ ዙሪያ ማብራሪያ ለማግኘት ጠይቆ ቢሆንም ምላሽ ሳያገኝ መቅረቱን ጠቅሰዋል። በመጨረሻም ለወራት ጠፈር ላይ እንዲቆዩ የተገደዱት ጠፈርተኞች ለገና በዓል መልካም ምኞታቸውን ላኩ። መንኮራኩራቸው በገጠማት የቴክኒክ ችግር ምክንያት ጠፈር ላይ ለወራት እንዲቆዩ የተገደዱት የአሜሪካ የጠፈር ምርምር ጣቢያ ወይ ደግሞ ናሳ ጠፈርተኞች ለገና በዓል መልካም ምኞታቸውን ለወዳጅ ዘመዶቻቸው ልከዋል። ጠፈርተኞቹ በመካከላቸው የቴክኒክ እገዛ የሚያደርጉላቸው በርካታ ሰዎች እንዳሉና በመልካም ሁኔታ ላይ መሆናቸውን ከጣቢያው ወደ ምድር በላኩት ተንቀሳቃሽ ምስል መልእክት ገልጸዋል። በዓሉን እንደ ማንኛውም ከቤተሰብ ርቆ እንደሚኖር ሰው በጥሩ ሁኔታ እያከበርን ነው ሲሉም መግለጻቸውን ስካይ ኒውስ ዘግቧል።